አቶ ሽመልስ አብዲሳ ለማ መገርሳን በመተካት የኦሮሚያ ክልል ፕሬዝዳንት ሆነው ተሹሟል። አቶ ሽመልስ አብዲሳ ማን ናቸው የሚለውን ከኛ ጋር ቆይታ አድርጉና በዝርዝር የምንመለከተው ይሆናል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉና አስተያየቶችም ካሏችሁ አስተያየቶቻችሁን እንድትሰጡ ጋብዘናችኋል። ዕለተ ሐሙስ ሚያዝያ 10 2011 ዓ.ም ላይ እንገኛለን። የሕዝብ ተወካዮች ምክር ቤት 34ኛ መደበኛ ስብሰባውን ባደረገበት ወቅት የሚኒስትሮች ሹመትን አጽድቋል። ከዛ ጋር በተያያዘ እንግዲህ አቶ ለማ መገርሳ የመከላከያ ሚኒስትር ሆነው ተሹሟል። በእሳቸው ምትክ የኦሮሚያ ክልል ፕሬዝዳንት ማን ይሆናል የሚለው ጥያቄ የብዙዎች ነበረ። ነገር ግን አቶ ሽመልስ አብዲሳ በቦታቸው እንደተተኩ ሰምተናል። አቶ ሽመልስ ማን ናቸው ለሚለው ጥያቄ የቅርብ ወዳጃቸውና ጓደኛቸው አቶ አለማየሁ ኢጀቴ ዘርዘር አድርገው የጻፉትን እንደወረደ ወደ እናንተ የምናደርስ ነው የሚሆነው። በ1996 ዓ.ም አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ እያለን እህል ውሃ አንድ dorm ውስጥ አገናኝቶን ነው ለመተዋወቅ የበቃነው። ከቤተሰብ ተነጥሮ መኖር አቡሃዱ የሚባልበት፣ ቤተሰብ የት ወጣ የት ገባ የማይልበት፣ ነፃነት እንደ ጉድ የሚታፈስበት የዩኒቨርሲቲ ህይወት ውስጥ የመጀመሪያ ዓመት ተማሪ በነበርንበት ወቅት እንግዲህ ለየት ያለ ትውስታ ነበረን። መደናገሩ፣ መፍራቱ፣ መቅበጥበጡ፣ ሌላው ሌላውም በሁሉም ተማሪ ላይ ይንጸባረቃል። እነዚህና ሌሎች መሰል ባህሪዎች አይታዩበትም። ፈገግታ ከፊቱ ላይ የማይጠፋ ቁመተ ሎጋ ነው። ዝምታና እርጋታው ከሁላችንም ይለያል። ጠቃሚ ውይይቶች ላይ ብቻም ይሳተፋል። የሚሰጠው አስተያየት በሳል ነው። ፍርሃት የሚባል ነገር አይታይበትም። አርቆ አስተዋይም ጭምር ነው። ብዙዎቻችን ወጋችን የሚያተኩረው በወጣትነት እድሜ ላይ የሚወሩ ወጣት ወጣት የሚሸቱ ወሬዎች ላይ ሲሆን እሱ ግን እንዲያወራ የሚፈለገው ስለ ሀገሪቱ ወቅታዊ ሁኔታ ነበረ። የመጣበት ክልል ሕዝብ እየደረሰበት ስላለው ግፍና መከራ አብዝቶ ይጨነቃል። በዚህ ሁኔታ ከቀጠለ የኢትዮጵያ ሕልውና አጭር ጊዜ ውስጥ አጣብቂኝ ውስጥ እንደሚገባ መረጃዎችን እያጣቀሰ ማውራት አይሰለቸውም። እኛ ደግሞ ፖለቲካና ኤሌክትሪክ በሩቁ ተብለን ያደግን ልጆች ስለሆንን እሱ ሁሉን ሲያወራ ተው አትነካካን የሁሌ መልሳችን ነበረ። እኛ ደብተራችንን ስንቸክል እሱ የተለያዩ የፖለቲካ መጽሐፍትን ይቸክል ነበረ። በ2000 ዓመተ ምህረት ዩኒቨርሲቲውን ለቀን ተመረቀን ከወጣን አሁን 11 ዓመት ሞላን። እኔ በአንድ የመንግስት መስሪያ ቤት በኤክስፐርትነት በቅርቡ ደግሞ በቡድን መሪነት በማገልገል ላይ እገኛለሁ። መግቢያ ላይ ያወራሁላችሁ ልጅ ግን ከዚህ በላይ የሚወራለት ሰው ሆኗል። ከቅርብ ጊዜያት ወዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ባሉበት ቦታ ሁሉ አለ። ሲቀመጡ ከኋላቸው፣ ሲራመዱ ከጎናቸው፣ ንግግር ሲያደርጉ ከጀርባ ወይም ጎን አይታጣም። እያወራሁላችሁ ያለሁት ስለ ጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ሚኒስትሩ ስለ ሽመልስ አብዲሳ ነው። አቶ ሽመልስ አሁን የሚገኝበት የኃላፊነት ቦታ አንቱ ብሎ ለመጥራት የሚያስገድድ ቢሆንም እኔ ግን አንድ dorm ተጋርቼ እንደኖረ ጓደኛ አንተ እያልሁ መጥራትን መርጫለሁ። እድል ደርሷት ፌስቡክ መንደር ስትዘዋወር ይህቺ ጽሑፍ እሳቸው ጋር የመድረስ እድሉ ከገጠማት የተከበሩ አቶ ሽመልስ እንደማይቀየሙኝ ተስፋ አደርጋለሁ። ዛሬ ላይ ሆኜ ነገሮችን መለስ ብዬ ሳስብ ሽሜ የመጀመሪያ ዓመት ተማሪ እያለ ገና ከሁላችንም በፖለቲካ በስሎ እኛ ወሩ ሙሉ በየወሩ ስለሚላክልን ሳንቲም ስናስብ እሱ ስለ ሕዝቡ በደል ስለሚደርስበት አፈና ቀድሞ ያስብ የነበረው፣ በሳል አስተያየቶችን ይሰነዝር የነበረው ከዩኒቨርሲቲ በፊት ባለው የህይወት መንገዱ የተነሳ እንደሆነ ተረድቻለሁ። ሽሜ ግንጪ ተወልዶ የአንደኛ ደረጃ ትምህርቱን እዛው ግንጪ ከተማረ በኋላ ወደ አምቦ በመሄድ ትምህርቱን ቀጥሏል። ባለፉት 27 ዓመታት ግንጪና አምቦ ከስርዓቱ ጋር ያደረጉትን ትንቅንቅ እየተረዳሁ በሄድኩ ቁጥርም የሽመልስ ገና በወጣትነት እድሜው ስለ ፍትህ አብዝቶ መጨነቅ ከየት እንደመጣ ተረዳው። ሰው ያደገበትን ማህበረሰብ ይመስላል አይደል የሚባለው። ህወሓት መራሹ መንግስት ከአምቦና ከዙሪያው ህዝብ የገጠመውን ቅቡልነት የማጣት ወይም legitimacy ለመቀበል በስልጣን ዘመኑ ሁሉ አምቦን የደም ገንቦ አድርጓት ስለነበር ሽመልስም እንደ ሌሎች የኦሮሚያ ወጣቶች ይህ ግፍና መከራ ይበቃ ዘንድ የበኩሉን አስተዋጽኦ ማድረግ ውዴታውን ሳይሆን ግዴታው እንደሆነ በጽኑ ያምን ነበር። ሽሜ በጥሩ ውጤት ማትሪክን አልፎ በአዲስ አበባ ዩኒቨርሲቲ ሲመደብ እንደኛ የትራስ ጨርቅና አንሶላ ብቻ ሳይሆን የህዝቡን ብሶት በውስጡ ተሸክሞ ነበረ። ይህንን ከቁጭት ጋር ተሸክሞት የመጣውን የህዝብ ብሶት በ dorm ውይይት ላይ ብቻ ገድቦ አላስቀረውም። ለአደባባይ ያበቃው የመጀመሪያ ዓመት ተማሪ እያለን በመጀመሪያው ሴሚስተር ነበረ። ባገኘው አጋጣሚ ሁሉ ከጓደኞቹ ጋር ሆኖ እንደ ሁሉም ወጣት የኦሮሞን ህዝብ ፍትሐዊ ተጠቃሚነትና ይችን ሀገር የሁሉም ሀገር መሆኗ እንዲረጋገጥ ብዙ ታግሏል። ሁሉም በኦሮሚያ የሚደረገውን ግፍ በመቃወም በተደረጉ ሰላማዊ ሰልፎች ላይ ቁመተ ረጅሙ ሁሌም ከፊት ረድፍ አይታጣም። ሽመልስ በተለያዩ ተቋማት ውስጥ በተለያዩ የስራ ኃላፊነቶች ያገለገለ ሲሆን በከፍተኛ ኃላፊነት ከሰራባቸው መካከልም የኦሮሚያ ክልል የልማት ድርጅቶች ውስጥ በተለያዩ ኃላፊነቶች የፕሬዝደንት ጽህፈት ቤት የህዝብ ግንኙነት ኃላፊ፣ የኦሮሚያ ክልል ከተማ ቤቶች ልማት ቢሮ እንዲሁም የኮንስትራክሽን ቢሮ ኃላፊ፣ የጠቅላይ ሚኒስትር ጽህፈት ቤት chief of staff ጽህፈት ቤት ኃላፊ ዋና ዋናዎቹ ናቸው። የሽመልስ የፖለቲካ ህይወትም በስኬት የታጀበ ነው። ለዚህ በአሁኑ ሰዓት የኦሮሚያ ዴሞክራሲያዊ ፓርቲ የስራ አስፈጻሚና ማዕከላዊ ኮሚቴ አባል እንዲሁም የኢህአዴግ ስራ አስፈጻሚ ኮሚቴ አባል መሆኑ ከበቂ በላይ ማስረጃ ሊሆን ይችላል። ሽመልስ የፖለቲካ ህይወቱ በትምህርቱ እንዳይገፋበት ምክንያት አልሆነውም። ከአዲስ አበባ ዩኒቨርሲቲ በፍልስፍና የመጀመሪያ ዲግሪውን በማዕረግ ከጨረሰ በኋላ እዛው ዩኒቨርሲቲ ሰቅሎ በመቅረት በረዳት መምህርነት ለተወሰነ ጊዜ ያገለገለ ሲሆን የሁለተኛ ዲግሪውንም እዛው በአዲስ አበባ ዩኒቨርሲቲ በ human rights ይዟል። በመቀጠልም በ leadership የድህረ ዲግሪ ትምህርቱን ከደቡብ አፍሪካው ዩኔሳ አግኝቷል። ሽመልስ ወጣቶች የነገ ሀገር ተረካቢዎች የሚለውን ትርክት በመስበር ነገን ሳይጠብቅ በወጣትነቱ ነገን ዛሬ ላይ ያሳካ፣ በወጣት መመራት እንደሚቻል ችሎ ያሳየ፣ ከወከለው ህዝብና ከሀገር ከባድ ኃላፊነት ጋር ተረክቦ ኃላፊነቱን የተወጣ አስተዋይ ባለራዕይ ወጣት መሪ ነው። ከዚህ በተጨማሪም ሽመልስ ለኦሮሚያ ወጣቶችም ሆነ አርአያ መሆን የሚያስችሉ በርካታ ስራዎችን ሰርቷል። ይቺን ሀገር በመገንባት ሂደት ውስጥ ኦሮሞ ደማቅ አሻራ እንዳለው በጽኑ የሚያምነው ሽመልስ የኦሮሚያ ህዝብ ዕጣ ፈንታ ከኢትዮጵያ ህዝብ ዕጣ ፈንታ ተለያይቶ እንደማይታይና በዳይና ተበዳይ፣ ጨቋኝና ተጨቋኝ ሳይኖር ሁሉም በጋራ ተቻችሎ ተዋዶና ተፋቅሮ የሚኖርባት የለማች የበለጸገች ዲሞክራሲያዊት ኢትዮጵያን ማየት ህልሙ ነው። ይህም ህልሙ እውን እንዲሆን እምነቱና ፍልስፍናው ግቡን እንዲመታም ሽመልስ አብዲሳ ብዙ መስዋዕትነትን ከፍሏል። ታግሎ አታግሏል። አቶ ሽመልስ አብዲሳ ይሄ ለውጥ እንዲመጣ ከታገሉ ግንባር ቀደም የኦዲፒ አባላቶች ውስጥ አንዱ ሲሆን ለውጡ እንዳይቀለበስም ደከመኝ ሰለቸኝ ሳይል ቀርቷል ሰርቷል። የለውጡን ፍሬ አፍርቶ የህዝቡ ጉሮሮ እንዲደርስም ተግቶ በመስራት ላይ ይገኛል። የሽመልሷ ጊንጪ የጀግና መፍለቂያ ናት። ለዚህ ማሳያውም አሁን የተገኘውን የለውጥ ችቦ የለኮሱት በመላው ኦሮሚያና በመላው ኢትዮጵያ ያቀጣጠሉት ሽመልስ የተማረበት ጊንጪ የመጀመሪያ ደረጃ ትምህርት ቤት ሳተና ታዳጊዎች መሆናቸውን ማስታወሱ በቂ ነው ይላል ጸሐፊው ማለት ነው። ቀደም ሲል እንደገለጽነው የኢትዮጵያ ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት እንግዲህ በዛሬው ዕለት ብዙ ውሳኔዎችን አስተላልፏል። በዋነኝነትም የሚኒስትሮች ምደባን ውሳኔ አድርጓል። እንዲሁም የቀረቡ የሚኒስትር እጩዎችንም እንደዚሁ በማጽደቅ ተጠናቋል። የሚኒስትሮች ምክር ቤት ስብሰባ ማለት ነው። ከእነዚህም ውስጥ እንግዲህ አቶ ለማ መገርሳ የመከላከያ ሚኒስትር፣ እንደዚሁም የአቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር ሆኗል። ወይዘሮ አይሻ መሐመድ ደግሞ እንደዚሁ የከተማ ልማትና የኮንስትራክሽን ሚኒስትር ሆነው ተሹሟል። አቶ ለማ መገርሳን ተክተው በኦሮሚያ ክልል በፕሬዝዳንትነት እንደዚሁ የመምራት ኃላፊነቱን የተቀበሉት ደግሞ አቶ ሽመልስ አብዲሳ ናቸው። ቀደም ብሎ እንግዲህ ስለ አቶ ሽመልስ አብዲሳ ማን ናቸው፣ እንዲሁም የተጓዙበትን የህይወት መንገድና በፖለቲካው ዘርፍም እስካሁን ባለው ሂደት ምን አይነት አስተዋጽኦ አበረከቱ የሚለውን ወደ እናንተ አደርሰናል። በርካቶች እንግዲህ ከጠቅላይ ሚኒስትር አብይ አህመድ አጠገብ ስለማይጠፉ ማን ናቸው፣ የስራቸው ሁኔታስ ምንድን ነው የሚል ጥያቄዎችን ሲያቀርቡ ስለነበረ በዚሁ ጽሁፍ ውስጥ የተመለሰ ይመስለናል። ጽሁፉን እንግዲህ ያደረሰና ያቀረበው አቶ አለማየሁ ኤጄቴ ይባላል። ቀደም ብሎ ከአቶ ሽመልስ ጋር አብሮ የተማረና በዩኒቨርሲቲም አብሮ ያሳለፈ እንደሆነ ጠቅሰናል ማለት ነው። ኢትዮ ዜናን እየተከታተላችሁ አብራችሁ ቆዩ።